እንውረድ። ይህ ያለንበት የዐቢይ ጾም ሳምንት ዘወረደ ተብሎ ይጠራል። እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ ለዓለሙ ሁሉ መድኃኒት ለመሆን ከሰማያት ወደ ምድር መውረዱ ይነገርበታል። መውረድና መውጣት የሌለበት በሁሉ የመላ እርሱ ለእኛ ለሰው ልጆች ሲል ወረደ ተብሎ ተነገረለት። ሰው ሆኖ ከአምላክነቱ ልዕልና ያለመለወጥ ወደ ሰው ትሕትና ወረደ። ስለ ሰው ፍቅር ታላቅ የሆነ ትሕትናው ሰው በሆነ ሰዓት አንድ ጊዜ ተገለጠ። ሰው ከሆነ በኋላ በምድር በሰራቸው ስራዎች ውስጥ የምንመለከታቸው ሁሉ የትሕትናው መገለጫዎች ናቸው እንጂ ታላቁ ትሕትናው ሰው በሆነ ሰዓት ፍጹም ሆኖ ተገልጧል። ሰው ሆኖ ወደዚህ ምድር በመጣ ጊዜ የነገስታቱን ቤት ትቶ ወደ ከብቶች በረት ወርዶ ተወለደ። በ30 ዘመኑ ተጠምቆ ለእኛ የሚሰጠን የልጅነት ጥምቀትና የዘላለም ሕይወትን እንወርስ ዘንድ የምንመገበው ቅዱስ ሥጋና ክቡር ደም እንዳይቀርብን ከሄሮድስ ፊት ሸሽቶ ወደ ግብፅና ኢትዮጵያ ወረደ። 30 ዘመን በሆነውም ጊዜ በባሪያው እጅ ሊጠመቅ ከገሊላ ወደ ዮርዳኖስ ወረደ። የባዘኑትን በጎች ሊሰበስብ መልካም እረኛ በከተማዎች ይዞር ነበር፣ ወደ መንደሮችም ይወርድ ነበር። ብዙዎችን ወደ አልጋቸው ሸንኮር ወርዶ ከሕመማቸውና ደዌያቸው ፈውሷል። የሰላሙ አለቃ ጌታ የጦረኞቹን ፈረስ ትቶ የእርሱ ዘመን የሰላምና የምሕረት መሆኑን ሊያመለክት ወደ አህያዋና ውርንጭላዋ ጀርባ ወርዷል። ሁሉን ወደ ራሱ ይስብ ዘንድ ከምድር ከፍ ከፍ ብሎ ወደ መስቀል በወጣ ሰዓትም በመስቀሉ ስር ቆመው ወደ ነበሩት ወርዶ እነኋት እናትህ፣ እነሆ ልጅሽ ሲል ነበር። ስለ ሰው ፍቅር ከሰማያት የወረደው አምላክ በለበሰው ሥጋ ሞቶ የመቃብርን ኃይል ሊያጠፋ ነፍሳትን ነፃ ሊያወጣ ከምድር በታች ወደ መቃብርና ወደ ሲኦል ወረደ። በዕርገቱ ጊዜም ወደ ሰማይ የወጣው አስቀድሞ ወደ ምድር የወረደው እርሱ ራሱ ነው። የዋህና በልቡም ትሑት ከሆነ ጌታ ተምረን እኛም መውረድን እንለማመድ። እንውረድ። እኛም ከክርስቶስ ጋር ተቀብረን ከእርሱም ጋር በክብር እንነሳ ዘንድ ወደ መጠመቂያይቱ እንወርዳለን። ለአዲስ ሕይወትም ከእግዚአብሔር እንወለዳለን። ይህ ከተደረገልን በኋላ በዓለም ለተወሰነ ጊዜ እንግዶች ሆነን ሰማያዊቷን ሀገራችንን ተስፋ እያደረግን በዓለም እንቆያለን። ከዓለም መሆናችን ከዚህ በኋላ ያበቃል። ዋናው የልደታችን ቀን ይህ ነውና ከጥምቀት በፊት በነበረን ማንነት ከዓለሙ ጋር ተጣብቀን ስንጣላ አንገኝም። ይህ ወርዶ በዚያው መቅረት ነው። እንውረድ። ኃጢአትን ሰርተናልና ኃጢአትን አላደረግንም ብንልም ሐሰተኞች እንሆናለንና ከአባቶቻችን ካህናት እጅ በታች በንስሐ መንገድ በኩል በትህትና ወደ ታች እንውረድ። ኃጢአትም ሰርቶ በትዕቢት ጸንቶ ኑሯችን ሕይወት አይሆነንምና በተሰበረ ልብ እንውረድ። እንውረድ። ኑሯችን መቃብር ሕይወታችንም ሲኦል ሆኖብናል የሚሉንን ከሰው ተገልለውና ተዋርደው በመከራ ውስጥ የሚኖሩትን የደም ዋጋ የተከፈለላቸውን ሰዎች ከክርስቶስ ዘንድ የሆነ የምስራች ይዘን እንጎብኛቸው። እንውረድ። ባልንጀራዬ ከእኔ እንደሚሻል አውቃለሁ። ስለዚህም ለበጎ ነገር ሌላው ይቅደም፣ ለክፉ ግን እኔ ልቅደም በማለት ጌታና መምህር የሆነ ክርስቶስ እንዳሳየን ከባልንጀሮቻችን እግር ስር በትህትና እንውረድ። አንውረድ። በመንገድ የሚገጥመንን በሚገባ እናውቃለንና ከኢየሩሳሌም ወደ ኢያሪኮ አንውረድ። ለመውረድም አሳቡ አይኑረን። ከፍ ካልንበትና ከእግዚአብሔርም ጋር መኖር ከጀመርንበት ከተራራው ዳግመኛ ወደ ኃጢአት አንውረድ። የዘመኑን ፍጻሜ ምልክቶች እያየን ነውና በሰገነት ያለን በቤታችን ያለውን ልንወስድ አንውረድ።
ለመውረድ ጊዜ ያለው ላለመውረድም ጊዜ አለው። መጽሐፈ መክብብ ምዕራፍ 3።